ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ የሜሪ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። እንዴት ነው? የጠፋ ሰው እንደው አትፈልጉ? እንዴት ናችሁ? ልኝ ተናፍቃችኋል። ለቤቴ አዲስ ለሆናችሁ like፣ subscribe፣ share በማድረግ ቤተሰብ ሁኑ። እንዲሁም አዲስ በምለቅ ሰዓት ቀድሞ እንዲደርሳችሁ የደውል ምልክቱን ጠቅ በማድረግ በማብራት ቤተሰብ ይሁኑ። ጓደኞቻችሁም ደግሞ አካፍሎ። ወደፊት አዝናኝ አዝናኝ ትምህርት የሆነ ነገሮች፣ ቁም ነገር አዘል ነገሮች እናቀርብላችኋለን ማለት ነው። እንዴት ናችሁ? ዛሬ በቤሩት ሊባኖስ የሆነ ገዳም ሩቅ፣ በጣም ሩቅ ገዳም እየሄድን ያለ መንገድ ላይ ቀረጽኩት ነው። በሰው ሀገር ላይም ያው በሰላም ወጥተሽ በሰላም መግባት የመሰለ ነገር የለም። በሰላም ወጥታችሁ በሰላም መግባት የመሰለ ነገር የለም። በጣም ደስ የሚል በእግረ መንገዴ ያው መንገዱን ላስጎበኛችሁ ብዬ በቀረጽኩት እየቀረጽኩኝ ያለ ነበረና ደስ ይላል በጣም። በቃ ሸንተረሩ በቃ ብቻ ደስ ይላል። ብቻ አገራችሁ ያላችሁ ይመስላል። አረንጓዴ ነገር እያያችሁ፣ ተራራው እያያችሁ፣ ልፍም ስትሉ በረዶ ቦታም እንትን ይላል። በጣም ደስ የሚል ቀን አሳልፈን ነበረ። በጉዞአችን ላይ በሰላም ሄደን በሰላም አልፈናል። እግዚአብሔር ይመስገን። ክብር ይስፋው። እና በጣም እዩልኝ ማለት ነው። እና ግን subscribe እያደረጋችሁ ቤተሰብ share እያደረጋችሁ አብራችሁኝ ሁኑ። ወደ ቪዲዮ እላችኋለሁ ማለት ነው። አመሰግናለሁ። ሜሪ ነኝ። ሙሉ ነበረና ቀልጦ አልቆ ነው ከፊታችን ያለፈው ባስ ደግሞ ከኛ ጋር የመጣ ብዙ ባሶች ነው። ብቻ በጣም እንጃ በሰው ሀገር ላይ እንደዚህ ደስተኛ ሲኮን በጣም ደስ ይላል። እግዚአብሔርን በሰላም በሀገራችን እንኳን በሰላም ወጥቶ የማይገቡበት ጊዜ ደርሰናል። ግን በሰው ሀገር ላይ ነጻነታችን እንትን ብሎ እንግዲህ የ3 ሰዓት መንገድ ምናምን ነው የተጓዝነው እና በጣም ደስ በሚልና ነፍሳችን በቃ እርክት ብላ ነው እና በጣም ይሄ ሁሉ የሄድነው ገዳሙ እንግዲህ ደርሰናል።
በጣም green ቦታ ነው። የሚገርም የሚገርም ቦታ ነው ማለት ነው። እውነት በጣም በቃ የተፈጥሮ በቃ green ኡ፣ ዛፉ፣ አፈጣጠሩ ምናምን ስታዩ በእውነት በቃ እንጃ ነፍስን በቃ ያን ያለመልማል ማለት ነው። ልምልም ነው የምትለው ነፍሳችሁን። እና እግዚአብሔር ይመስገን ስንቱን ይሄን ያላየ ብዙ አለና። እና ዛሬ እኔ ስለ እዚህ ቦታ መጥቼ ስለጎበኘው፣ እዚህ ቦታ ስላየሁኝ፣ ለዚህ ቀን አብቅቶኝ እውነት በቃ እንጃ። ሲጀመር ቤሩት ብዙ የምትጎበኛት ቦታ አለ። በጣም ደስ ደስ የሚል በረዶ ነው ዙሪያው ማለት ነው። ግን ነጭ ነበር። አሁን ያው ሙቀት ስለመጣ ያው አያችሁ ጨው ነው የሚመስለው። እና ግን ይሄ ሁሉ በረዶ ነበር። አሁን ግን ሙቀት ሲመጣ እየቀለጠ እየቀለጠ መጣ ማለት ነው። እና ቤተክርስቲያኑ፣ ዋሻው፣ ገዳም እየደረስን ነው። በጣም ደስ በሚል እንጃ አላቅም ብቻ የሆነ ሀገራችሁ ላይ ያላችሁ ነው ደስ ግን ያው ሀገራችን ላይ ያለን አይመስልም። ምክንያቱም ሀገራችን አሁን ባለችበት አንፃር በጣም ነው የሚያስጠላው። በሰላም ወጥታችሁ እንኳን በሰላም የማትገቡበት ሀገሩና ሰው ማመን ከንቱ ሆኗል በአሁኑ ሰዓት። እና በሰው ሀገር ላይ ግን በፍቅር በፍቅር እንደፈለግን ተናግረን፣ እንደፈለግን ባሻን ቋንቋ አውርተን እና እንደፈለግን እንግዲህ አስባችሁታል። ማን በሀገሩ እንኳን ነጻነት የሌለው በሰው ሀገር ላይ መጥተን ነጻነት መኖር ማለት በጣም በጣም ትልቅ ነገር ነው። እና በነገራችን ላይ መዳም ቤት ያው ብዙ የማይመቻቸው አለ፣ ብዙ መውጣት የማይችሉ አለ። እና ያው እግዚአብሔር መጨረሻ የእግዚአብሔር መፈጸሚያችን ያሳምርልና በሀገራችን ደግሞ እንደፈለግን ወጥተን እንገባለን። እኛም ጸሎት እናደርግላቸዋለን፣ እንዲገዳም በምንሄድ ሰዓት እናስታውሳቸዋለን። እና በጣም ደስ ብሎኛል፣ እግዚአብሔር ምስክሬ ነው። እና አሁን እየደረስን ነው፣ ይኸው ዛፎች ምናምን ደርሰናል፣ በቃ ደርሰናል። እና ብቻ ውብ ውብ እንጃ ወደ ውስጥ ድረስ ቀርጫለሁ ብዬ አስባለሁ። አላቅም ግን ቦታው እየደረሰን ነው፣ እየተጠማዘዝን ነው። እና ይሄን ይመስል ነበረ እና በጣም ደስ ይላል። እና አብራችሁን ሆኖ ይኸው ደርሰናል። በቃ እየደረስን ነው። በቃ እዚህ ጋር ጫጫታ፣ ወዴት ነው የምትወስደን? ወጣት ልጅ ገብተዋል ምናምን፣ የሆነ ልጁ ቦታ ጠፍቶ ሹፌሩ ብዙም አያውቅም ነበረ። በመሀል ያው የኛ ሀበሻ ታውቃላችሁ መንጫጫት ነው ስራቸው። እና ጎረምሳ ስለሆነ የቤሩት መጨረሻ ጠረፍ ስለሄድን በቃ እንትን አልን። በጣም ፈርቶ ነበረ። ትንሽ ተንጫጭቶ ነበረ። ይኸው ነጭ የምታዩት በረዶ ነው። እውነት ለመናገር በጣም ደስ ይላል። ሌላ ጊዜ ይሄ እንደዚህ በረዶ ነው የሚሞላው አሉን ስንጠይቃቸው፣ አሁን ሴፊ ሙቀት ስለመጣ አገር ቤት መግቢያ እንትን ጫካው አይመስልም? ደስ አይልም? አቤት ማማሩ! በእውነት በጣም ነው እኮ የሚያምረው። እዚህ ጋር አሁን ስትደርሱ ኢትዮጵያ ያላችሁ ነው የሚመስለው። በቃ ነፍሳችሁ እርክት ነው እኮ የሚለው በእውነት። ይኸውላችሁ ዝናብ ዘንቦ ዝናብ የዘነበ ነበር። ጭቃ አለ ደግሞ። በቃ ይህ ዛፉ ጽድ ጽድ ናቸው እነዚህ አቀማመጣቸው። ደግሞ ወደ ውስጥ ደግሞ ስትገቡ የጽድ ማለት አስተዳደጉ ስታዩቸው ሰውን በቃ ሰው እንትን ያለው ነው የሚመስለው ቦታው ስትገቡ ማለት ነው። ሰው የቀረጸው ሰው በቃ እንዲህ የሆነ እዚህ አሁን ከተማ ላይ በመቀስ ተስተካክሎ አይደለ እንትን ብሎ የሚያድገው፣ ግን እዛው በተፈጥሮ ሆኖ በቃ እንዴት እንደሚማርክ ብታዩ ማለት ነው። እና እግዚአብሔር እኛን እኔን ያየሁትን እናንተም እንድታዩት እግዚአብሔር ይፍቀድላችሁ። በጣም ተአምረኛው ቦታ ነው እና በጣም ደስ ይላል። እውነት እግዚአብሔር ደግሞ በቤቱ ያብቃችሁ። የማይመቻችሁ ደግሞ በሀገራችሁ ገብታ ሄዳችሁ በቤቱ ገዳምን ለመጎብኘት ያብቃችሁ ውዶችዬ። ለቤቴ አዲስ ለሆናችሁ አሁንም subscribe እያደረጋችሁኝ አበረታቱኝ ማለት ነው። ይሄን የምታዩት ቤሩት ይመስላል። ቤሩት እንዲህ ናት። በጣም ደስ የምትል እውነት። በነገራችን ላይ ቤሩት እኔ ሁለተኛ ሀገሬ ናት። ምክንያቱም ፍቅር ታስተምራ፣ ፍቅር አላት። በቃ ራስ ሰው ሃይማኖት ምን አትገድብም። በቃ ፍቅር እውነት እዚህ ሀገር ማለት ነው ብዙ ሃይማኖቶች አሉ። ልክ እንደ ኢትዮጵያ ግን ተስማምቶ በፍቅር ማን ክርስቲያን ይሁን ማን ሙስሊም ይሁን አይታወቅም። ምክንያቱም በፍቅር ነው፣ በቃ ፍቅርን ነው የሚገዛቸው ማለት ነው።
እዚህ ቤሩቶች እውነት እኔ ሁለተኛ ሀገሬ ነው እና በጣም ነው የምወዳት። ምክንያቱም ሃይማኖቴን አትገድበኝም፣ እንደፈለኩ ወጥቼ እገባለሁ፣ እንደፈለኩኝ ገዳሞቹን በረዶ ገዳሞቹን እጎበኛለሁ፣ እንደፈለኩኝ እሄዳለሁ እና በጣም ነው ደስ የሚለው። ምክንያቱም አንዳንዱ ያን ኮንትራትም ሆኖ እንኳን የማይፈቀድ አለ። ግን እዚህ ሀገር ደስ ይላል። ቤሩት በነገር በዚህ በጣም ደስ ትላለች። ነጻነትሽን አይነፍጉሽም። እሁድ እሁድ ሁሌም እረፍት ይሰጡሻል። አንዳንዶቹ ግን አይሰጡም። እውነት ለመናገር ግን እንደ ሌላ ሀገሩ ያኔ እንትን ያለው አይደለም። ሌላ ሀገር ያኔ ትንሽ ጫና ይኖራል። እሁድ እሁድ ብዙም ማይፈቀድ እንትና ይኖራል ማለት ነው። ግን እንደዚህ ቤተክርስቲያን እሄዳለሁ ስትያቸው ይፈቅዱልሻል ማለት ነው። ይኸው ደረስን። ባሳችን ይኸው እንደምታዩት ነው። ይኸው ባስ፣ ይሄ ሁሉ ባስ ከከተማ የመጣ ነው። ይኸውላችሁ ይታያችሁ። በቃ በጣም ገና ወደዛ የሄዱት ያለፉት ራሱ ብዙ ባሶች ነው። ገና ከዚህ ከፊታ ኋላችን ብዙ ብዙ ባስ እየመጣ ነው። ምክንያቱም ሩቅ ስለሆነ መንገዱም ላይ ጎማ ምንትን ሊል ይችላል። ሙቀትም ስለነበረ ብዙ ባስ ነው ከኋላችን።